እቺን ሰማያዊት ቅድስት ድንግል ማርያም በልባችሁ የተሸከማችሁ አቤት ታደላችሁ። እሷን ፍለጋ ከላይ ዶፍ ከስር ጎርፍ እየወረደባችሁ በፍልሰታ ሱባኤ የምትይዙ ልጆቻችሁን ሁሉ ትታችሁ የምትወጡ አቤት ታደላችሁ። ስሟን የምትጠሩ፣ ዝክሯን የምትዘክሩ፣ ታቦቲቷን የምትሸከሙ፣ ማርያም ማርያም የምትሉ አቤት ታደላችሁ። በፊቷ የምትዘሉ፣ በእግዚአብሔር ማደሪያ ፊት በሙሉ ኃይላችሁ የምታገለግሉ አቤት ታድላችሁ። ወገኖቼ፣ ዳጎንን ቀጥቅጣ ለተመለሰችዋ ጽንዕት ታቦተ ሕግ ከተዘመረ፣ የሕይወታችንን ዳጎን ዲያብሎስ ለተቀጠቀጠባት በትረ ሃይማኖታችን አምና ያሳመነችን ይህቺ ሰማያዊት ቅድስት ድንግል ማርያምማ እንዴት ያለ ዝማሬ፣ እንዴት ያለ ሆታ፣ እንዴት ያለ እልልታ ይገባት ይሆን?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን የደብራችን አስተዳዳሪ፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለዚች ለተወደደች በዓላችን ደግሞም ለሰንበት ትምህርት ቤቱ የምስረታ በዓል እንኳን እግዚአብሔር አምላካችን በሰላምና በጤና ደረሰን አደረሳችሁ። አሜን። እንደ እግዚአብሔር ቅዱስ ፈቃድ የእግዚአብሔርን ቃል እንማራለን። የአባቶቻችን አምላክ የእኛም አምላክ በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። አሜን። የትምህርታችን ርዕስ የበረከት ታቦታችን በሚል ርዕስ ይሆናል። እግዚአብሔር ከሁላችን ጋር ይሁን። የበረከት ታቦታችን። እግዚአብሔር በነቢያት አስቀድሞ እንዲህ ብሏል። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት፣ በዚህች አድራለሁ አለ ይላል መዝሙረ ዳዊት መዝሙር 131 ከቁጥር 13 እስከ 14። እግዚአብሔር በኦሪት ማደሪያ ነበረው። ይህችም ታስታውሳላችሁ ታቦተ ጽዮን ትባል ነበረ። እግዚአብሔር በረድኤት እያደረባት በደመናን አምድ እየወረደባት ሕዝቡን ያነጋግርባት የነበረች ለጊዜው ማደሪያው የኦሪቷ ታቦተ ጽዮን ነች። እግዚአብሔር መጀመሪያ ጥላውን ከዚያም አካሉ መጀመሪያ ምሳሌውን ከዚያም አማናዊውን ነው የሚያመጣው። ዳዊት ለጊዜው ታቦተ ጽዮንን ለፍጻሜው ደግሞ ሌላ ታቦታችንን ነው እየነገረን ያለው። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷልና በዚህችም ለዘላለም ማረፊያዬ አደርጋታለሁና ያላት ሌላ ታቦት አሳያችኋለሁ። ሌላ አማናዊቷን ታቦት አብረን እንፈልጋታለን፣ አብረን እናስሳታለን። ግን አስተውሉ፣ መርጫታለሁና በእሷ አድራለሁ ያላት ታቦት ማን ናት? ጽዮን ብሎ የጠራት አካሉን የያዘች ታቦት ማን ናት? የዛሬውን በዓል ምክንያት አድርገን ጥቂት የእግዚአብሔርን ቃል አብረን እንፈትሻለን። እግዚአብሔር ከሁላችን ጋር ይሁን። በቅድሚያ አንድ የእግዚአብሔር ቃል ላንብብላችሁ። በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ጌታችን እንዲህ ብሏል። በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ሊፈጸም ይገባል ይላል። ሙሴ በሕግ፣ ነቢያት በትንቢት፣ ዘማሪያን በመዝሙራት የተናገሩት ሁሉ ስለ እርሱ ነው። ይህ ደግሞ ሊፈጸም የተገባ ነው ወገኖቼ። ከነዚህ መዝሙራት አንዱ ደግሞ እንዲህ የሚል ነው። ከነዚህ መዝሙራት አንዱ መዝሙር ደግሞ እንዲህ የሚል ነው። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚል ነው። አሁን ታቦቲቱን መፈለግ ጀምረናል ወገኖቼ። አቤቱ ወደ ዕረፍትህ ተነስ፣ መዝሙር 131 ቁጥር 13 እና 14። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ይላል። ይህ ዳዊት በመዝሙሩ የተናገረው እንግዲያውስ ስለ ክርስቶስ አይደለምን? አዎ፣ ተነስ የሚለው ትንሣኤውን ነው። ወደ ዕረፍት ተነስ ይለዋል። ከሙታን መካከል ስለ መነሳቱ ይናገራል። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ይላል። ወገኖቼ እዩት። መዝሙራትም ስለ እኔ ነው የተናገሩት ካለ ይሄ መዝሙርም ስለ ጌታችን ትንሣኤ ይናገራል። ግን ልብ በሉ፣ አንተና የመቅደስ ታቦት ይላል። አንተ ብቻ አይደለም የምትነሳው፣ ይልቁንም ደግሞ የመቅደስህም ታቦት ጭምር እንጂ የምትነሳው ይልላችኋል። እዩ፣ የመቅደስህም ታቦት ነው የሚለው። መቅደስ የሚለው ቃል ምን ይመስላችኋል? ጌታ ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ ያለው ቤተ መቅደስ ስለ ራሱ ሰውነት አልነበረምን? ቅዱስ ዮሐንስ ተርጉሞልናል እኮ። ይህንን ቃል ሲተረጉም ስለ ሰውነቱ ቤተ መቅደስ ይናገር ነበርና ይላል። እዩ፣ ዳዊትም ይህንን ነው የመቅደስ ታቦት የሚለው። መቅደስ የሚለው ቃል አንተ ነህ የምትነሳው ነው የሚለው። ወደ ዕረፍት ተነስ ብሎ ጌታችንም መቅደስ ብሎ የጌታችንን ሰውነት ጠቀሰ። በሐዲስ ኪዳን አሳየዋችሁ።
ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ የሚለው ይህንን ነው። ትንሣኤውን ነው የሚናገረው። መቅደስ ሰውነቱ ነው። አፍርሱት ያለው ሞቱን ነው። እነሳለሁ የሚለው ትንሣኤውን ነው። አንተ ብቻ አይደለም የምትነሳው ካለ በኋላ ግን የመቅደስህም ታቦት ይላል። ወገኖቼ የመቅደስህም ታቦት ይላል። መቅደስ ሰውነቱ ከሆነ ወገኖቼ የመቅደስህም ታቦት የሚለው ያንተ ማደሪያ፣ የሰውነትህ ማደሪያ እሷም ጭምር ትነሳ። ብቻህን አይደለም፣ እሷንም ጭምር አስነሳ ነው የሚለው። እኔ የምፈልገው ግን የመቅደስ ታቦት የሚለውን ቃል ነው ወገኖቼ። እዩ፣ መቅደስ በታቦት ውስጥ ያድራል ወይስ ታቦት በመቅደስ ውስጥ ያድራል? ግድ የለም ከእናንተ መልስ አልጠብቅም። በጣም ርቃችሁ ነው ያላችሁት። መቅደስ በታቦት ውስጥ አይደለም የሚያድረው፣ ታቦት ነው በመቅደስ ውስጥ የሚያድረው። እዩ፣ የመቅደስ ታቦት የሚለው ሰፊው መቅደስ በታቦት ውስጥ የሚያድር ሆኖ እኮ አይደለም። ታቦት ነው በመቅደስ ውስጥ የሚያድረው። ታዲያ የዚህ ምስጢር ምንድን ነው ካላችሁኝ፣ ጥልቀቱ፣ ስፋቱ፣ ምጥቀቱ የማይታወቀው የማይለካው መለኮት ያደረባት ጠባቧ ታቦትማ እመቤታችን እኮ ናት። እዩ፣ የመቅደስ ታቦት ብሎ ጠቀሳት። የሰውነት ማደሪያ የሚለው መለኮትን የተሸከመች በጠባብ ሰውነቷ ሰፊውን ያስተናገደች የሰውነቱ ማደሪያ ታቦት ማለት ማደሪያ ማለት ነው። ማደሪያውማ እመቤታችን ቅድስት ድንግል ማርያም እንጂ ሌላ ማነች? ለዚህ ነው አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት ያላት እመቤታችን ቅድስት ድንግል ማርያምን ነው። ምክንያቱም እግዚአብሔር ጽዮንን መርጧልና ማደሪያውም ትሆን ዘንድ ወዷልና የመቅደሱ ማደሪያ ትሆን ዘንድ የወደዳት ጽዮን የተባለች ታቦትማ እመቤታችን ቅድስት ድንግል ማርያም ናታ። የመቅደስ ታቦት ታቦት መሆኗን ነው አሁን ጥቂት ደቂቃ ወስጄ ማሳያችሁ። እዩ ወገኖቼ፣ ታቦት በወርቅ ነው የተለበጠው። ታቦት በወርቅ እንደተለበጠች ይህችኛይቱም ታቦት ወርቅ በሆነ ንጽሕናዋ የተለበጠች ናትና ታቦት ይላታል። አንደኛ ደግሞ ታቦት በመቅደስ እንደኖረች በቤተ መቅደስ ያደገች ታቦታችንማ እመቤታችን ቅድስት ድንግል ማርያም አይደለች? ደግሞስ በትሩ አብቦ የተገኘ አሮን የጠበቃት ታቦት ታቦተ ጽዮን አልነበረች? አሮን ያገለገላት ታቦት ታቦተ ጽዮን አልነበረች? ደግሞስ በትሩ ያበበች አረጋዊው ዮሴፍ የጠበቃት የሐዲስ ኪዳኗ ታቦታችንማ እመቤታችን ቅድስት ድንግል ማርያም ናታ። ደግሞስ በኋላ አነሳላችኋለሁ ታቦቲቱን ተደፋፍሮ የነካ ኦዛ እንደተቀሰፈባት መጽሐፈ ሳሙኤል ካልዕ ምዕራፍ 6 ኦዛ በነካት ጊዜ እንደተቀሰፈባት። አዎ የእመቤታችንን ሥጋ ሊቀብሩ ሲሄዱ አጎበሯን ይዞ አወርዳለሁ ያለ ታውፋንያ የተባለ ሰው የተቀሰፈባት ታቦታችንማ እመቤታችን ቅድስት ድንግል ማርያም ነች። ታቦት ወገኖቼ፣ ቃል የተጻፈባት የኦሪቷ ታቦተ ጽዮን አንጻር አካላዊ ቃል ኢየሱስ ክርስቶስ ሰሌዳ አድርጎ ፊደል ሆኖ የተቀረጸባት ታቦታችንማ ድንግል ማርያም ናት፣ ታቦት ናታ። ወገኖቼ፣ በኦሪቷ ታቦት በደመና አምድ የወረደባት፣ ሕዝቡን የባረከባት፣ በረድኤት የተገናኘባት፣ በደመና አምድ እየወረደ ታቦቱ ላይ ያነጋገረባት ያቺ የቀደመችው ታቦት አንጻር በረድኤት አይደለም በኩነት የተገለጠባት፣ ሰው ሆኖ ያደረባት፣ ሰማይና ምድር የተገናኘባት፣ ሰው ሆኖ ተገልጦ ያነጋገረባት የሐዲስ ኪዳኗ ታቦታችንማ እመቤታችን ቅድስት ድንግል ማርያም ናት። አካላዊ ቃል ኢየሱስ ክርስቶስ የተገለጠባት፣ ስግው ቃል ተብሎ ስም የወጣባት እሷማ ታቦታችን ናት። ታቦቲቱን እኮ ነው የምታፋልጉኝ። ታቦት ከማይነቅዝ ከማይለወጥ የግራር እንጨት ይሰራ እንደነበረ ቀድሞውኑ ከበደል ከኃጢአት የተጠበቀች፣ ያልተለወጠች፣ ያልነቀዘች፣ ጥንተ አብሶ የሌለባት፣ በደል ያላገኛ
የሐዲስ ኪዳኗ ታቦታችንማ እመቤታችን ቅድስት ድንግል ማርያም ናታ። ደግሞስ ዛሬ ታሪኩን እንደሰማችሁት በፍልስጤም በኢሎፍሊ መንደር በዳጎን ሰፈር
ጣዖቱን አዋርዳ በፍልስጤም ተማርካ ያልቀረች፣ ፍልስጤምን ትታ የወጣች፣ እንደዛች እንደ ታቦተ ጽዮን ወገኖቼ በሞት ተይዛ ያልቀረች፣ ዲያብሎስ ለመዋረዱ ወልደ እግዚአብሔር ለመንገሱ እኛ ለመክበራችን ምክንያት የሆነች ታቦታችንማ
እመቤታችን ቅድስት ድንግል ማርያም እንጂ ሌላ ማናታ?
ይህንን ሁሉ ያልኳችሁ በገጠመኝ አግኝቼ ያቀራረብኩ እንዳይመስላችሁ ሁለት ሊቃውንትን ልጥቀስላችሁ። አምብሮስ የተባለ ሊቅ እንዲህ ይላል። ነቢየ እግዚአብሔር ቅዱስ ዳዊት በታቦተ ጽዮን ፊት ዘለለ። ይህቺ ታቦት ቅድስት ድንግል ማርያም ካልሆነች በቀር ማን ልንላት እንችላለን? ታቦተ ጽዮን በውስጧ የኪዳኑ ጽላት ያዘች። ድንግል ማርያም ግን የዛን ኪዳን ሰሪ በማኅፀኗ ተሸከመች። ፊተኛይቱ ሕገ ኦሪትን ያዘች፣ ኋለኛይቱ ሕገ ወንጌልን የሠራውን ተሸከመች። አንደኛይቱ ድምፅን ያዘች፣ ድምፅ ያሰማባት ስለነበረች። ሁለተኛይቱ ግን አካላዊ ቃልን ራሱን ተሸከመች። ታዲያ ይቺ ቅድስት ድንግል ማርያም ካልሆነች በቀር ማነች ይላል። አዎ፣ ታቦቲቱን ነው የምናስሰው። እውነትም ይህ በዓል ለእሷ የተገባ እንደሆነ ነው የምንመሰክረው። ሄሌኪዮስ የተባለ ሊቅ ደግሞ እንዲህ ብሏል። በእርግጥም ታቦቲቱ ድንግል ወላዲት አምላክ ናት ይልና የምኞት ፍላጻ ያልነካ፣ የፈቃድ ፈቲው ያልጎዳ አማናዊውን ፀሐይ አንተን አማናዊውን ፀሐይ እንልሃለን፣ ድንግልን ሰማይ እንላታለን። አንተን በዕንቁ ብንመስል ድንግልን ነባቢ ታቦት እንላታለን። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት፣ ይህችውም ቅድስት ድንግል ማርያም ነች ይላል።
ታዲያ ይህቺ ታቦታችን
እመቤታችን ቅድስት ድንግል ማርያም አይደለችም? ይህንን ቃል በቃል የሰጠኋችሁን ንጽጽር እስኪ ወደ አንድ ታሪክ ገብቼ ፈተሽ ፈተሽ እናድርገው። እስኪ ታስታውሳላችሁ፣ የዛሬ ታሪክ ሲተረክ እንደሰማችሁት የእግዚአብሔር ሰዎች ነን በሚሉ ግን እግዚአብሔርን በማያውቁ ምናምንቴዎች አማካኝነት የእግዚአብሔር ታቦት ተማረከች። ወገኖቼ፣ አፍኒን እና ፊናስ በሚባሉ
በሁለት እግዚአብሔር ቤት ውስጥ ያሉ ግን እግዚአብሔርን በማያውቁ ሰዎች እግዚአብሔር ተደፈረ። ወገኖቼ ከዚህ የሚበልጥ በደልና ኃጢአት አለ? አጠገቡ ሆኖ ከመራቅ የበለጠ በደል አለ? እናውቀዋለን እያሉ እግዚአብሔርን ካለማወቅ የተነሳ በደል አለ። ወገኖቼ ምናምንቴዎች ነበሩ ይላል። እግዚአብሔርን አያውቁትም ነበር። እንዲህ ከመሆን ይሰውረን። እየዘመርን ካለማወቅ፣ እየቀደስን ካለማወቅ፣ እየሰበክን ካለማወቅ፣ እየኖርን ካለመኖር እግዚአብሔር ይጠብቀን። በእነዚህ ሰዎች በደል ምክንያት ታቦተ ጽዮን ተማረከች። ወገኖቼ፣ ወገኖቼ፣ የእኛ እያንዳንዲቷ በደል በእግዚአብሔር ፊት ስትታሰብ ምን ይዛብን ትሄድ ይሆን? ምን ተወስዶብን ይሆን? ምን ርቆን ይሆን? ምን ተዋርደን ይሆን? ምን አጥተን ይሆን? በዚህ ዘመን እንዴት ተዋረድ ነው ወገኖቼ? የፊናስ ሚስት፣ የአንደኛው ነውረኛ ምናምንቴ አገልጋይ ሚስት ጸንሳ ነበር። ታቦተ ጽዮን በተማረከች ጊዜ ወለደች ይላል። ስሙንም ኢካቦድ ብላ አወጣችለት ይላል። ኢካቦድ ማለት ክብር ከእስራኤል ለቀቀች ማለት ነው። ወገኖቼ እንዴት ያሳፍራል! እንዴት ያዋርዳል! መዋረድ እግዚአብሔር ከእኔና ከእናንተ ሲርቅ አይደለም። የእግዚአብሔር ክብር ከራቀን ተዋርደናል። ሺህ ጊዜ ሰልፈኞች ብንሆን እግዚአብሔር ከራቀን ተሸናፊዎች ነን። ምዕመናን፣ ክብር ከእስራኤል የላቀችው በደል በበዛ ጊዜ ነው ወገኖቼ። እግዚአብሔር ሲደፈር እንዋረዳለን። እግዚአብሔር ሲነካ እንነካለን። እግዚአብሔር ሳይታፈር ማን ያፍረናል ወገኖቼ? ተዋረዱ እስራኤል። ኃይለኞቹ ሰነፎች ሆኑ፣ ቀስተኞቹ ተሰበሩ። እግዚአብሔር ኃይላችን፣ እግዚአብሔር ጉልበታችን፣ እግዚአብሔር ሞገሳችን፣ እግዚአብሔር ክብራችን፣ እግዚአብሔር ድላችን ካልሆነ ምን ድል አለን ምዕመናን? የድሉን ባለቤት ከረሳነው ድል ከየት ይገኛል? አክባሪውን ከተውነው ክብር ከየት ይገኛል? እኒህ ምናምንቴዎች እግዚአብሔርን ተውት። ወገኖቼ፣ እዚህ የምትዘምሩ እግዚአብሔርን ፍሩት። እዚህ የምትቀድሱ ለሕያው እግዚአብሔር ተንቀጥቀጡለት። እዚህ የምትገቡ የምትወጡ ቀስ ብላችሁ ውጡና ግቡ። ይህ የሰራዊት ጌታ የእግዚአብሔር መድረክ ነው። በመድረኩ ላይ የሚዘሉትን እቀጣለሁ ይላል እግዚአብሔር። ተማረከች። በዳጎን ፊት ታቦተ ጽዮንን ወስደው አስቀመጧት። እግዚአብሔር ግን ቸር ነው። ጣዖቱንም ሰባበረችው፣ ዳጎኑንም ቆራረጠችው። በብዙ ተአምራት አስጨነቃቸው እግዚአብሔር። ትውጣልን አሉ፣ ትሂድልን አሉ። የእግዚአብሔርን ታቦት እንዴት አድርጎ ከጣዖት ጋር ማቆም ይቻላል? ምዕመናን፣ ጽድቅ ከበደል ጋር ምን ትብብር አለው? ወይ ጽድቅን እንስራ። መዝሙር ከዘፈን ጋር፣ ዝሙት ከንጽህና ጋር፣ ምርቃት ከእርግማን ጋር ምን ትብብር አለው? መንፈሳዊነት ከዓለማዊነት ጋር ምን አንድነት አለው? ምዕመናን፣ እግዚአብሔርን ከአጋንንት ጋር፣ ታቦትን ከጣዖት ጋር ማገናኘት እንደሌለ እኛ ከዓለም ጋር አንገናኝም። ክርስቲያኖች፣ ማን ያኖራል ይላል ንዑድ ክቡር የሚሆን ሐዋርያ ጳውሎስ። ተማረከች። ታሪኩን አጠር ላድርገው። ግን ተአምራቷ፣ ግን ግርማዋ፣ ግን ኃይሏ አልቻሉትም። ትውጣልን አሉ።
ብዙ ወርቅ ብዙ አመሃ አጅበው አስወጧት። ትሂድልን አሉ። እግዚአብሔር ሲነሳ ማን ይችለዋል ወገኖቼ? እግዚአብሔር የመጣለት ዓለም አንገቱን ይቀብራል። እግዚአብሔር ሲነሳ ክንዱን ማን ያጥፈዋል? እግዚአብሔር ሲመጣ ማን ወንድ በር ይዘጋበታል? እንኳን በኃይሉ ፊት በድካሙ ፊት ማን ይቆማል? የማረኳት የእግዚአብሔር ፈቃድ ሆኖ እንጂ ችለዋት አልነበረምና ትሂድልን አሉ። በጓጉንቸር መታቸው፣ በቅማል አንደፋደፏቸው፣ ትሂድልን አሉ። ከዚያስ ታቦተ ጽዮን ጥቂት ጊዜ አሚናዳብ የሚባል ሰው ቤት ተቀመጠች። ዳዊት ታቦቲቱን ናፈቃትና ከአሚናዳብ ቤት በአዲስ ሰረገላ አስጭኖ በዝማሬና በሆታ ይዘዋት አጅበዋት መውጣት ጀመሩ። ወገኖቼ ወደ መናገሻ ከተማው ይወስዳት ዘንድ ወደደና አስወጣት። ከዛ ምን ሆነላችሁ መሰላችሁ? ጡት ያልጨረሱ፣ ጠብተው ያላጠናቀቁ፣ ሸክም ያልለመዱ ወይፈኖች ነበሩና ታቦቲቱን ተሸክመዋት ሲወጡ መዝለልና መፋነን ጀመሩ። ወገኖቼ አቤት የታደላችሁ! እቺን ሰማያዊት ቅድስት ድንግል ማርያም በልባችሁ የተሸከማችሁ አቤት ታደላችሁ። እሷን ፍለጋ ከላይ ዶፍ ከስር ጎርፍ እየወረደባችሁ በፍልሰታ ሱባኤ የምትይዙ ልጆቻችሁን ሁሉ ትታችሁ የምትወጡ አቤት ታደላችሁ። ስሟን የምትጠሩ፣ ዝክሯን የምትዘክሩ፣ ታቦቲቷን የምትሸከሙ፣ ማርያም ማርያም የምትሉ አቤት ታደላችሁ። በፊቷ የምትዘሉ፣ በእግዚአብሔር ማደሪያ ፊት በሙሉ ኃይላችሁ የምታገለግሉ አቤት ታድላችሁ። ዘለሉ፣ ፋለሉ። ያን ጊዜ ኦዛ የሚባል አንድ ሰረገላውን ይነዳ የነበረ አንድ ሰው አይገባውም ታቦቲቱን ነካና እግዚአብሔር ቀሰፈው፣ እግዚአብሔር ሰበረው። ከዚያስ ዳዊት ደነገጠ፣ ዳዊት አዘነ። ዝማሬው ወደ ለቅሶ ተቀየረና ዳዊት ምን እንዳለ ታውቃላችሁ? የእግዚአብሔር ታቦት ወደ እኔ እንዴት ይመጣል አለና ታቦቲቱን አቢዳራ የሚባል ሰው ቤት አስገባት። መጽሐፈ ሳሙኤል ሁለተኛ ምዕራፍ 6 አንብቡት። እዩ። ዝማሬ ነበር፣ ለቅሶ ሆነ። ደስታ ነበር፣ ሐዘን ሆነ። ሽብሸባ ነበር፣ ዋይታ ሆነ። ዳዊት ደንግጦ የእግዚአብሔር ታቦት ወደ እኔ እንዴት ይመጣል? እንዴት ይሆንልኛል አለላችሁና ታቦቲቱን አሳብሮ አቢዳራ የሚባል ሰው ቤት ላካት። ፈራ፣ ደነገጣ፣ ሞታያ፣ ቅስፈታያ፣ ስብራታያ፣ ደነገጠ። አቢዳራ ቤት ላካት። እዚህ ጋር ላቁምላችሁ ወገኖቼ። እስኪ ሌላ አንድ ታቦት ላሳያችሁ። አንዲት ታቦት ደግሞ ላስጎብኛችሁ። ዘመድሽ ኤልሳቤጥ ጸንሳለች ባላት ጊዜ ተራራማውን የኤፍሬም ሀገር እያቆራረጠች የገሰገሰች አንዲት ታቦት ላሳያችሁ በሞቴ። እየበረረች የወጣች፣ ኩራት የሌለባት፣ ፈጥና የገሰገሰች፣ የሐዲስ ኪዳኗ ቤተ ክርስቲያን ምሳሌ የሆነች አንዲትን ታቦት ላሳያችሁ በሞቴ። እየበረረች የወጣች፣ ኩራት የሌለባት፣ የማትኮፈስ አንዲት አስደናቂ ታቦት ላስጎብኛችሁ በሞቴ።
ይህቺ ታቦት አካላዊ ቃልን ጸንሳ ተራራማውን የኤፍሬም ሀገር አቆራርጣ አዛውንቷ ኤልሳቤጥ ጋር ደርሳ
የሰላምታዋን ድምፅ ስታሰማ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። በሞቴ ዳዊት የእግዚአብሔር ታቦት ወደ እኔ ይመጣ ዘንድ እንዴት ይሆንልኛል አልነበር ያለው?
ታቦት መሆኗን ማረጋገጥ የምትፈልጉ አዛውንቷ ኤልሳቤጥም የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለቻ። ለምን? ታቦት ናታ። ሰው ወደ ታቦት ይሄዳል እንጂ እንዴት ታቦት ወደ እኔ ይመጣ? እንዴት ይሆንልኛል? እንዴት ይሆንልኛል? ታቦቲቱ ናታ። ሁለተኛ አቢዳራ ቤት የቀደመችይቱ ታቦት ታቦተ ጽዮን ከስብራት በኋላ ስንት ወር እንደተቀመጠች ታውቃላችሁ? 3 ወር አቢዳራ ቤት። አሁንም ታቦቲቷን ያዋል በካህኑ በዘካርያስና በኤልሳቤጥ ቤት ስንት ወር የተቀመጠች ይመስላችኋል? 3 ወር። እንዴት ይሆንልኛል? እንዴት ይሆንልኛል? ታቦት ናታ። 3 ወር አቢዳራ ቤት የአዲስ ኪዳኗ ታቦት እመቤ 3 ወር ታቦት ናታ። ከዚያስ 3 ወር አቢዳራ ቤት ታቦቲቱ ስትቀመጥ አንድ ዜና ተሰማ። ርዕሴም እዚህ ላይ ነው የሚያርፈው ወገኖቼ። ዳዊት ደንግጦ ፈርቶ ተንቀጥቅጦ የእግዚአብሔር ታቦት ወደ እኔ እንዴት ይመጣል ብሎ አቢዳራ ቤት ልኳት ነበር። በ3 ወሩ ግን አንድ ዜና ተሰማ። ምን ተሰማ መሰላችሁ? እንዲህ የሚል ዜና ተሰማ። ቅድም የሰጧችሁ ጥቅስ ላይ አንብቡት። እንዲህ ይላል፣ እግዚአብሔርም ስለ እግዚአብሔር ታቦት ሲል የአቢዳራን ቤት ባረከ የሚል ዜና ሰማ። ይኸውላችሁ ሞት ፈርቶ፣ ስብራት ፈርቶ፣ ቅጣት ፈርቶ ደንግጦ ልኳት እንዳልነበረ የእግዚአብሔር ታቦት በቤቱ በማደሯ ምክንያት የአቢዳራ ቤት እንደተባረከ ሰማ። ቃሉን ልብ ብላችሁ ስሙት። ስለ እግዚአብሔር ታቦት ሲል ባረከ ይላል። እንዴት ይደንቃል! የእግዚአብሔር ታቦት የአቢዳራ ቤት በረከት ነበረች። በረከት ሰማ፣ በረከት አያ። ያዕቆብ ዘስሩግ የተባለ የቤተ ክርስቲያናችን አባት እንዲህ ይላል፣ እንዴት ይሆንልኛል? እንዴት ይሆንልኛል? ታቦት ናታ። 3 ወር 3 ወር ታቦት ናታ። በአቢዳራ ቤት በረከት እንደተሰማ ይላል ያዕቆብ ዘስሩግ። አቤት በካህኑ ዘካርያስና በኤልሳቤጥ ቤት ያለው በረከትማ የማይነገር ነው ይላል። ወገኖቼ ይቺን የበረከት ታቦት ስሟ። እስኪ ልጠይቃችሁ፣ እግዚአብሔር በደመናም ወርዶባት በወርቅ ብቻ ለብጧት ቃሉንና ትእዛዙን ብቻ ጽፎባት ብዙ ተአምራት ያደረገባት ማደሪያዬ ናት ያላት ያቺ ታቦተ ጽዮን በረከት ከነበራት አካላዊ ቃል ኢየሱስ ክርስቶስ የተጻፈባት ሰሌዳ የተአምራት ሁሉ መፈጸሚያ የሆነው አምላክ ሰው የሆነባት የተአምራት ቤት የሆነች በደመና አምድ አይደለም የወረደባት፣ አካሉ ራሱ የነገሰባት ከተማ ይህቺ ታቦታችንማ ምንም በረከት የላት። ወገኖቼ እግዚአብሔር ላነሰችው ለነበረችው ለዛች ለታቦተ ጽዮን በረከት ከነበረው ለምትበልጠው ማርያም ምንም በረከት የለው። ይሄ እኮ ቀላል logic ነው ወገኖቼ፣ ቀላል logic። በምታንሰው ከሰጠ በምትበልጠው ይነሳል። ወገኖቼ የበረከት ታቦታችን ናት ስንላችሁ ይኸው የእግዚአብሔር ቃል ተቀምጦልን ነው። ስለ እግዚአብሔር ታቦት ሲል የአቢዳራን ቤት ባረከ ይላል። አቢዳራን እስኪ ጠይቁት፣ ታቦቲቱ አንተን ጠቀመች ወይስ አንተ ታቦቲቱን ጠቀምካት ብላችሁ ጠይቁት። አንተ ታቦቲቱን ደጎምካት ወይስ ታቦቲቱ አንተን ረዳቻ ጠይቁት እስኪ ወገኖቼ፣ እዚህ የተሰበሰብነው ለምን ይመስላችኋል? ይህቺ የበረከታችን ታቦትን እኮ ፈልገን ነው ወገኖቼ። ባነሰችው በረከት ከነበረው በምትበልጠውማ የሚበልጥ በረከት ነው እግዚአብሔር ያለው ወገኖቼ። ለዚህ ነው ዳዊት ይህቺን በረከት ሲሰማ ታቦቲቱን የናፈቀው። ማርያምን የምንፈልጋት ለምን ይመስላችኋል? ሊነገር የማይችል በረከት ስላላት ነው ወገኖቼ። በፍጥረታት ሁሉ ውስጥ እግዚአብሔር የሚቆጠር የሚሰፈር ጸጋ ይኖረው ይሆናል። ለጳውሎስ መልእክት መሰጠት ይኖረው ይሆናል። ለቅዱስ ገብርኤል ብስራት ይኖረዋል። ለቅዱስ ጴጥሮስም መክፈቻ ቁልፎች ይኖሩታል። ለዚች ለበረከታችን ታቦት ለእመቤታችን ለቅድስት ድንግል ማርያም ግን በረከቷ ምን ይቆጠራል? ሰጪው ካልሆነ በቀር ማን ሰፍሮ ያውቀዋል? ምዕመናን፣ ለምታንሰው በረከት የነበረው ዳዊትን ሲሰማ ይህቺን ታቦት ነው የናፈቀው። ምዕመናን፣ ይህቺን ሰማያዊት ቅድስት ድንግልን እናፍቃታለን። በረከቷን እንናፍቃለን። እናትነቷን እንናፍቃለን። ፍቅሯን እንናፍቃለን። ስሟን እንናፍቃለን። ኑሮዋን ለማየት እንናፍቃለን። ከእርሷ ጋር ለመኖር እንናፍቃለን። እንኳን እኛ በትራጃን ዘመነ መንግስት በ111 ዓመተ ምህረት ሰማዕትነት የተቀበለው ቅዱስ አግናጢዮስ ምን እንዳለ አልሰማችሁ? ለቅዱስ ዮሐንስ ይጽፍለት፣ ዮሐንስ ሆይ እባክህ ማርያምን ይዘህልና ጡቶቿን ለመንካትና አንዳንድ ምስጢራዊ ጉዳዮችን ከእሷ ጋር ለማውራት እንወዳለን። እሷ የአዲሱ እምነታችን የክርስትናና የስርየታችን እናት ናት። ትሕትና ትጥቋ ነው። መከራ ከሚቀበሉ ጋር አብራ መከራ ትቀበላለች። እባክህን ሳልሞት ልያት ብሎ ናፍቋታል። በእውነት ይህችን እናት እንናፍቃታለን። ለዚህ ነው እኮ ምንፈልጋ የበረከታችን ታቦት ናት። የበረከታችን እናት ናት። የክርስትናችን እናት ናት። የስርየታችን እናት ናት። ዳዊት የፈለጋት ከታቦተ ጽዮን በላይ የምንፈልጋት ታቦታችንማ ማርያም ናት። እንፈልጋታለን፣ እንፈልጋታለን። በረከ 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 ባረከ። ወገኖቼ የእግዚአብሔርን በረከት ከፈለጋችሁ የእግዚአብሔርን የበረከት አድራሻ ልንገራችሁ። የእግዚአብሔር ቃል እንዲህ ይላል፣ በረከት በጻድቅ ራስ ላይ ነው ይላል። በጻድቅ ሕይወት ውስጥ የእግዚአብሔር በረከት ካለ የጻድቃን ሞገሳቸው፣ የጻድቃን ትምክህታቸው፣ ለጽድቃቸው ምክንያት የሆነው የወለደቻቸው የጽድቅ ምሳሌ የሆነች አቤት እሷ ሕይወት ውስጥ ምንም በረከት የለም። እሷማ የበረከታችን እናት ነች። ለዚህ ነው ዳዊት የፈለጋት የበረከታችን እናትማ ይህቺ ሰማያዊት ቅድስት ድንግል ማርያም እኮ ናት ወገኖቼ። ፈለጋ ወገኖቼ ፈለጋ። ለእስራኤል አብርሃም በረከት አልነበረምን? ምዕመናን ለበረከቱን ውሎታል። ነቢያት ያሰሷት፣ ነቢያት የፈለጓት የበረከታቸው እናት እኮ እሷ ናት። መላእክት ሊያዩዋት የናፈቋት የመላእክት ተምኔት የበረከታቸው ምክንያት እሷ ናት። እሷን ነው የፈለጓት፣ እሷን ያዩዋት፣ እሷን ያሰሷት። በረከት በረከት በረከት። እዩ የአቢዳራ ቤት ስለ እግዚአብሔር ታቦት ሲል ባረከው የሚልላችሁ ይህንን ነው። ከዛስ ዳዊት ይህንን በረከት ሲሰማ አላስቻለውም። ወደ አቢዳራ ቤት መጣና ታቦቲቱን በደስታ እየዘለለ ይዟ ወደ መናገሻ ከተማው ወሰዳታ።
ምዕመናን፣ ይህችን የበረከታችሁን ታቦት አትተዋ። ይዛችሁት ወደ ቤታችሁ፣ ይዛችሁት ወደ ቤታችሁ፣ ይዛችኋት ወደ ልባችሁ፣ ይዛችኋት ወደ ኑሯችሁ፣ ይዛችኋ። አቤት ደስታ ወገኖቼ፣ በደስታ በሞቴ ስሙ እንዴት ይሆንልኛል? እንዴት ይሆንልኛል? አንድ 3 ወር 3 ወር ሁለት በረከት በረከት ሶስት፣ አራተኛስ የእግዚአብሔርን ታቦት ዳዊት በደስታ መጣው ይልላችኋል። እኔ ሌላ አራተኛ ማንጸሪያ አላሳያችሁማ፣ አታውቁትም ብዬ አይደለም፣ ለበረከት ብዬ ነው የምጮኸው። አራተኛውስ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና። ዳዊት በደስታ የዘለለባት ታቦተ ጽዮንማ ሕፃኑ በማኅፀን ጽንሱ የዘለለላት ታቦታችንማ ድንግል ማርያም ናት። እንዘልላታለን። ድምጿ ደስ ያሰኘናል። ቅጽበታዊው ሰላምታ ያዘልለናል። ዘለለ ዘለለ፣ በደስታ በደስታ እጅግ በጣም አንድ ነው ወገኖቼ። በሙሴ እጅ ተቀርጸው በእግዚአብሔር እጅ ተባርከው ከተሰጡት ጽላቶች ዳዊትና ከእሱ ጋር የነበሩት በሙሉ ኃይላቸው ከዘመሩ የሰው እጅ ያልሰራ፣ ዕብራውያን ምዕራፍ 9፣ የሰው እጅ ያልሰራ እግዚአብሔር የሰራት እግዚአብሔር ያዘጋጃት በዚህች ታቦተ ጽዮን ፊትማ እንዴት ያለ ዝማሬ ይገባ ይሆን? ዳዊት ከመንበሩ ወርዶ መዘመር ካለማ እግዚአብሔር ለወለደችው ማርያምማ እንደምን ትቢያ መላስ ይገባ ይሆን? ወገኖቼ፣ የእግዚአብሔር ትእዛዛት ስለተጻፉባት ታቦት ስለ ታቦተ ጽዮን እልልታ፣ ግርግርታ፣ ሆታ ከነበረ አካላዊ ቃል ለተጻፈባት የነጻነታችን ሰሌዳማ እንደምን ያለ ማህሌት ይገባ ይሆን? እንደምን ያለ ሰዓታት ይገባ ይሆን? ያ ሰዓታት እኮ ነው። ያ ማህሌት እኮ ነው። በኤልሳቤት ማኅፀን ውስጥ መጥምቀ መለኮት የቆመው እሱ ነው የቀጠለው። ምዕመናን ወገኖቼ፣ ዳጎንን ቀጥቅጣ ለተመለጠችዋ ጽንዕት ታቦተ ሕግ ከተዘመረ የሕይወታችንን ዳጎን ዲያብሎስ ለተቀጠቀጠባት በትረ ሃይማኖታችን አምና ያሳመነችን ይህቺ ሰማያዊት ቅድስት ድንግል ማርያምማ እንዴት ያለ ዝማሬ፣ እንዴት ያለ ሆታ፣ እንዴት ያለ እልልታ ይገባት ይሆን? ከፍልስጤማውያን እጅ ከዳኑባት ከዛች ታቦተ ሕግ በግንባራቸው ተደፍተው ከሰገዱላት በታቦታቱ ፊት ከዘመሩላት ምሕረት ከሌለው አጋንንት እጅ ያድነን ዘንድ ልጇን ተወዳጅ ልጇን ወልዳ አቅፋ የተሰደደች የተንከራተተች ለዚህችማ እንዴት የበለጠ መደፋት ይገባ ይሆን? እንዴት ይገባ ይሆን? ወገኖቼ ወገኖቼ፣ በታቦተ ጽዮን ፊት መዘመር በእግዚአብሔር ፊት መዘመር ከሆነ በማርያም ፊት መዘመር እንዴት በእግዚአብሔር ፊት አለመዘመር ይሆናል? ወገኖቼ፣ ታቦተ ጽዮንን በሙሉ ኃይል መውደድ እግዚአብሔርን መውደድ ከነበረ እመቤታችንን መውደድ ኢየሱስን መጥላት እንዴት ይሆናል? አዎ፣ ይህች የበረከት ታቦታችን ናት። አንድ ሁለት ሶስት ቦታ ብቻ ይህችን የበረከት ታቦታችንን አሳይቻችሁ ላብቃ። ከቃሉ ጋር ናችሁ ወገኖቼ። ወንጌል የተጀመረው እዩ በሰርግ ነው። ወንጌል የተፈጸመው በሰርግ ነው። ወንጌል የተጀመረው በሰርግ ነው። አዎ፣ በቃና ዘገሊላ ሰርግ ነው። ወንጌል የተፈጸመው በሰርግ ነው። አዎ፣ በቀራንዮ ሰርግ ነው የተፈጸመው። ሁለቱም ቦታ አንድ ቁም ነገር ላሳያችሁ። ወንጌሉ ሲጀምር የኢየሱስም እናት በዚያ ነበረች ይልላችኋል። ማርያም የዚያ ሰርግ ቤት ብቻ አይደለም፣ የቀራንዮም ጉዳይ ነበረች። የኢየሱስም እናት በዚያ ነበረች ይላል። ወገኖቼ እዩ፣ ውሃውን ወይን አድርጎ የሰጠባት የቃና ዘገሊላው ሰርግ ቤት በረከቷ እሷ ድንግል ማርያም እኮ ናት። መናኛው የጣፈጠባት እሷ እኮ የዚያ የጭንቁ ሰዓት በረከት እኮ ነበረች። በረከት ናት። እዩ ወገኖቼ፣ በቃና ዘገሊላ አንቺ ሴት ከአንቺ ጋር ምን አለኝ ብሏታል። በቀራንዮ ሰርግ ላይ ታስታውሳላችሁ። አንቺ ሴት እነሆ ልጅሽ ብሏታል። አንቺ ሴት፣ አንቺ ሴት እዩ። በቃና ዘገሊላ የኢየሱስ እናት ትባል ነበረ። በቀራንዮ ሰርግ ላይ ግን የሁላችን እናት ሆነች፣ እነሆ ልጅሽ ተባለች። በቃና ዘገሊላ ውሃውን ወይን ያደርገው ዘንድ በእናቱ ተጠየቀ። በሰሙነ ሕማማት ወይኑን ደም ያደርግ ዘንድ የአባቱ ፈቃድ ሆነ። ለሁለቱም አብነት ይሆን ዘንድ ለእናቱም ለአባቱም እየታዘዘ በሰርግ ቤት አሳየ። እዩ በረከቷ ወገኖቼ፣ እመቤታችን ቅድስት ድንግል ማርያም ልጇ እንደ ሌሎቻችን በልመናና በጥያቄ እኮ ብቻ እኮ አይደለም። ከዚያ በላይ እናቱ ናታ። ለልጇ እንዴት እንደሚታዘዛት አታዩ። ልመና ምንድን ነው? እጅግ ቁም ነገር ነው ለሷ። ይታዘዛቸው ነበር አይልም። የወይን ጠጅ እኮ የላቸውም ብሎ መጠየቅ አይበቃም። ወገኖቼ በቀራንዮም ሰርግ ላይ ላስታውሳችሁ፣ ወንበዴው በመንግስት በመጣ ጊዜ አስበኝ አለው። እመቤታችን ግን እንዲህ አይነት ልመና አልለመነችም። ልክ እንደ ቃና ዘገሊላው ሳትጠይቅ የሚሰጣት ናት እሷ። ሳትለምን የሚደረግላት ናት እሷ። ከፍ ያለች ናታ። ያዕቆብ ዘስሩግ እንደተናገረው በምድራችን ላይ እንደ ማርያም ዝቅ ያለ የለም ይላል። በምድራችን ላይ እንደሷም ከፍ ያለ የለም ይላል። ዝቅታዋ ከፍታን ያመጣላት ከእመቤታችን ከቅድስት ድንግል ማርያም በቀር ማናት ወገኖቼ? እዩ፣ የእናቱ የእመቤታችን የቅድስት ድንግል ማርያም ልመናና ጥያቄ እርሱን ወደ አደባባይ ተልኮ አመጣውና ውሃውን ወይን አድርጎ ቀየረው። አንድ ዓለሙን ለማዳን ወይኑን ደም አድርጎ በክቡር ደሙ መስቀል ላይ ደሙን አፍሶ ያድን ዘንድ ደግሞ የአባቱ ፈቃድ ሆኗል። የማዳን ስራው ላይ ግን አንድ ነገር ተፈጽሟል። ምን ተፈጸመ? እነኋት እናት፣ እነሆ ልጅህ፣ ልጅሽ የሚለው ተፈጽሟል። አንድ ሊቅ ሲናገር ይኸውላችሁ ቅዱስ ዮሐንስ እንዴት አድርጎ በረከት እንደወሰደ ደግሞ ላሳያችሁ ከቃና ዘገሊላ ቀጥዬ እዩ። እነሆ ልጅሽ ብሎ ነው የሰጣት ለቤተ ክርስቲያን። ጌታችን በመሞቱ አባት ብቻ ያላገኘን አይደለንም ምዕመናን፣ እናትም ጭምር ተሰጥቶናል። እነሆ ልጅሽ ማለት ለቤተ ክርስቲያን የሰጠችው እስከ መስቀል ድረስ የኢየሱስ እናት ትባል ነበር ያልኳችሁ ለዚህ ነው። ከመስቀል በኋላ ግን የሁላችን እናት ሆነች። እናቱን የሚገፋ ማን? እናቱን ችላ የሚል ማን? እናቱን የሚያባርር ማን? እናቱን የሚያስቀር ማን? እንደውም ቅዱስ ዮሐንስ እንደ ንጽሕት ድንግል የሐዲስ ኪዳኗ ቤተክርስቲያን ምሳሌ ሆኖ የተቀበላት ሽልማቱ እመቤታችን ቅድስት ድንግል ማርያም ናት። አግኝተናት ነው ወገኖቼ። አንድ ሊቅ ምን ይላል? እርሱ እንደ ንጽሕት ድንግል ሆኖ በሐዋርያት ስብከት ለክርስቶስ የታጨች የቤተ ክርስቲያን ምሳሌዋ ነው ይላል። ለቤተ ክርስቲያን የተሰጠች ስጦታ ብትኖር የበረከታችን ታቦታችን እመቤታችን ቅድስት ድንግል ማርያም ናት። ወገኖቼ ከኢየሱስ ክርስቶስ ደረት ተጠግቶ የሚኖር የልብ ወዳጅ የሚቀበላት በረከት ብትኖር ማርያም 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 ናት። በምን ቋንቋ እንግለጸው? ይሄ እዩ፣ በደረቷ ታቅፋው ያሳደገችው በደረቱ የተጠጋው ለልብ ወዳጁ ለቅዱስ ዮሐንስ ነው የሰጠው። ለክርስቶስ ልብ የቀረቡ ብቻ የሚያገኟት በረከት ማርያም ናት። እመቤታችን ቅድስት ድንግል ማርያም ናት። በመስቀል ስር ላሉ ብቻ የምትሸለም ሽልማት ቅድስት ድንግል ማርያም ናት። በክርስቶስ ልብ የሚያስቡ የሚቀበሏት ስጦታቸው ይህች የበረከት ታቦታችን ቅድስት ድንግል ማርያም ናት። ወገኖቼ የክርስቶስ የፍቅር ዋጋው ምንድን ነው ካላችሁኝ እመቤታችን መስጠት ነው። በመስቀል ላይ የሚናዘዘው ሀብት የለው፣ የሚያወርሰው ርስት የለው፣ የቀረው ንብረት የለው። ቀሚሱን ተካፍለውታል። ታዲያ ለቤተ ክርስቲያን ምን ይስጥ? ፍቅርን ለሚከፍሉ በፍቅር ለሚኖሩ ክርስቶስ የሚሰጣት ስጦታ እናቱን እኮ ነው። ውሰዳ። ስታፈቅር የምትሰጥ ስጦታ ናት እመቤታችን ቅድስት ድንግል ማርያም። ለተወደዱና ለሚወዱ የምትሰጥ ምርጥ ስጦታ ናት እሷ። የሚወዳትን ለሚወደው ከመስጠት በቀር ምን ስጦታ አለ ወገኖቼ? ለዚህ ነው ቅዱስ ዮሐንስም ይዟት የሄደው። ይዛት ሂድ፣ በረከት ናት። ወገኖቼ ለምናችኋት አልተሰማችሁ፣ አማልጂኝ ብላችኋት አልደረሰችላችሁ፣ አንብታችሁ አላበሰቻችሁ፣ ቀሚሷ ስር ገብታችሁ አልደበቀቻችሁ፣ አታውቋትም። በረከቷን አልቀመሳችሁ፣ እናትነቷን አላጣጣማችሁ። ከጥቅስ በላይ እስከ ዛሬ የቆየነው የቤተ ክርስቲያን ሕይወታችን አልመሰከረችላችሁ። ወገኖቼ ንጹሐን ለሆኑ ሰዎች የምትሰጥ ንጽሕት ስጦታ ብትኖር ማርያም ቅድስት ናት። እንዲያውም አንድ ሊቅ ምን ይላል? ድንግልን ለድንግሉ ነው የሰጠው ይላል። ንጽሕት ለሆነች ለቤተ ክርስቲያን፣ ንጹሕ ለሆነ ለቅዱስ ዮሐንስ ሰጠው ይላል። እንደሱ ናት፣ በረከት ናት። እንደውም ፓትርያርክ ሲኖዳ አንድ አስገራሚ ቃል ይናገራሉ። ምን ይላሉ? አንተ ዮሐንስ ሆይ ማርያምን እኮ የተሰጠችህ በኑሮ ልትደጉማትና የጡረታ ጊዜዋን ልታመቻችላት እኮ አይደለም። አንተ በቤት በአገልግሎት በረከት እንድትሆን ነው። ማርያም ለእኛ ታስፈልጋለች እንጂ እኛ እኮ አናስፈልጋት። በረከት ናት እንጂ እንድትደጉማት አይደለም አሉ። እውነታቸውን ነው ፓትርያርክ ሲኖዳ። ወገኖቼ ይሄን ማረጋገጥ ከፈለጋችሁ የቅዱስ ዮሐንስ ወንጌል ከሁሉም በኋላ የተጻፈ ወንጌል ነው። ብዙ ታሪኮችን አካቶ የያዘ ወንጌል ነው። ግን እጅግ በጥልቀት ነገረ መለኮት የተተነተነበት ወንጌል ነው። ይሄንን ከየት አምጥቶታ የሚለው ሲተረጉሙ አባቶቻችን ምን ይላሉ መሰላችሁ? ከክርስቶስ እናት ጋር አብሮ በመኖሩ ያገኘው ጥልቅ ትምህርት አለ ይላል። መላእክት የሚማሩባት ትምህርት ቤት ቅድስት ድንግል ማርያም እኮ ናት ወገኖቼ። እሳተ መለኮትን የተሸከመችውን መለኮትን ለሚናገር የሰጠው ጥልቅ ምስጢር ለእኛ ሊገልጽልን ስለወደደ ነው። አገልግሎቱን የባረከችለት፣ እውቀቱን ያበዛችለት፣ ሰማያዊ ምስጢር የገለጥ አብሮ በመኖር አብረህ ስትኖር የምታገኘው በረከት ቅድስት ድንግል ማርያም እኮ ናት። ቅዱስ ዮሐንስ አፈወርቅም ይሄንን ስጦታውና ሽልማቱን ሲያደንቅ ምን ይላል መስላችሁ? ዮሐንስን እንዴት ባለ ክብር አስጌጠው መሰላችሁ ይላል። ጌጣችን ናት፣ ክብራችን ናት፣ በረከታችን ናት፣ ክርስቶስን ያወቅንባት መስታወታችን ናት። ነገረ ማርያም ሲገባ ነገረ ኢየሱስ የሚገባ ትምህርት ቤታችን ናት። አንድም ሊቅ እጠብቃት ብሎ ወስዷት ተጠበቀባት ይላል። በእመቤታችን እኮ ነው የተጠበቀባት፣ አገልግሎቷ የተባረከባት እሷ እኮ ናት። ቅድስት ኤልሳቤጥንም ቢሆን ጠይቋት ጠይቋት። አዎ ገና የሰላምታዋን ድምፅ ስትሰማ መንፈስ ቅዱስ የሞላባት አይደለምን? ከዚህ የበለጠ ጸጋ አለ? መንፈስ ቅዱስን ከማቅረብ የበለጠ በረከት አለ? በረድኤተ እግዚአብሔር ከመጎብኘት የበለጠ ምን ሕይወት አለ? ገና ደጇ ስትረግጥ እኮ ነው መንፈስ ቅዱስ የሞላባት። ከዚህ የበለጠ ምን በረከት አለ? ምዕመናን፣ ማርያምን የወሰደ ጸጋን ሁሉ ወሰደ። ምዕመናን፣ እመቤታችንን ሲሰጠው ጸጋን ሁሉ ነው የሰጠው። ከዓለም ተድላ ይልቅ ማርያምን የወሰደ እንዴት የታደለ ነው ወገኖቼ! ጸጋን የተመላሽ ሆይ ምን የቀራ ጸጋ አለ? ልመና ነው? ፈውስ ነው? ምልጃ ነው? ምን የቀራ ጸጋ አለ? እሷን የወሰደ ሁሉን ወሰደ ወገኖቼ። እንደውም አንድ ሊቅ ምን ይላል? ለቅዱስ ዮሐንስ እመቤታችንን ሲሰጠው በቅዱስ ዮሐንስ ውስጥ አድሮ ማርያምን የሚቀበለው ራሱ ነው። ራሱ ይሰጣል፣ ራሱ ይቀበላል። ማርያምን መቀበል ኢየሱስ ክርስቶስን መቀበል እኮ ነው ወገኖቼ። እናንተን የጣለ እኔን ጣለ ካለ እመቤታችን የተወና እና እንዴት ሊሆን ነው ወገኖች? ራሱን ነው የሚሰጥህ እመቤታችንን ሲሰጥህ በሌሎቹ ላይ አድሮ ከሚኖረው በላይ ስጋዋን ከስጋው፣ ደሙን ከደሙ፣ ነፍሷን ከነፍሱ፣ ጸጉሯን እየወሰደ አይደለምን? ታዲያ ከዚህ የበለጠ ምን በረከት አለን ወገኖች? እመቤታችን ቅድስት ድንግል ማርያም ክርስቶስን እኮ እስክትናገረውም አይጠብቅም። የልቧን ሐሳብ ፈቃዷን ሁሉ ይፈጽምላታል። የሚያስፈልጋትን አውቆ ይሰጣታል። ከዚህ የበለጠ ምን በረከት አለ ምእመናን?
ለዚህ ነው የሕይወት በረከታችን የቤተ ክርስቲያን እናታችን
እሷ እኮ ናት። ለዚህ ነው የምንቀበለው።
አንድ ሌላ ነገር ጨምሬ ትምህርት ላብቃ ወገኖቼ። ምዕመናን እስኪ ያችን የሰራፕታዋን ሴት እስኪ ጠይቋት። አንቺ የሰራፕታዋ ሴት ሆይ ኤልያስ ወደ አንቺ መጥቶ እፍኝ ዱቄት ለውሰሽ ስጪኝ ሲልሽ ከማድጋሽ ዱቄቱ አልቋል፣ ከማሰሮሽ ዘይቱ ነጥፏል፣ ትንሽ ቀርቷል። እኔ ሞቼ ልጄም እኔም በልተነው ልንሞት ነው ብለሻል። ልትሞቺ ስትይ መስዋዕትነት ከፍለሽ ለኤልያስ የሰጠሽው ኤልያስ ተጠቀምን ወይስ አንቺ ተጠቀምሽልን? እስኪ ብለን እንጠይቃት። ይህቺ የሰራፕታዋ ሴት ዱቄቱ ከማድጋዋ ዘይቱ ከማሰሮ አላለቀ። የረሃቡን ዘመን ያለፈችበት ኤልያስ ነበረ። ባህታዊው እኮ ስስታም ሆኖ እኮ አይደለም፣ ጿሚ ነው፣ ተሐራሚ ነው፣ በረሃ ነው የሚኖረው። ተንገብግቦ እኮ አይደለም ስጭኝ አላት። በረከቷ ሊሆን ነው ቤቷን የጎበኘው። ኤልያስ ለሰራፕታዋ ሴት በረከት የነበር ብላ ጮክ ብላ እንደምትመሰክር የታወቀ ከሆነ ይህቺ ሰማያዊት ቅድስት ድንግል ማርያምማ ለእኛም በረከት ናት። ለዚህ ነው የበረከት ታቦታችን ያልኳችሁ ወገኖቼ። ይቺን ሰማያዊት ቅድስት እናት በረከታቸው የሆነች አባቶቻችን እሷ እንደኖረች የኖሩት ብቻ ናቸው ይቺን በረከት የሚወስዷት፣ ትሑታን የሚወስዷት። ትሑት ናት እሷ። የቅዱስ ኤፍሬም በረከት የሆነችው ለምን ይመስላችኋል? ቅዱስ ኤፍሬም ራሱ ትሑት እኮ ስለነበር እኮ ነው። ምን ይናገር እንደነበር ታውቃላችሁ? ከጌቶች ልጆች የሚወድቀውን ፍርፋሪ የሚለምን ውሻ በማለት ራሱን ለሚቆጥር ነው እመቤታችን ቅድስት ድንግል ማርያም በረከት የምትሆነው። ትሑት ናት። ከትሑታን ጋር ነው የምትሆነው። ትዕቢተኞች ጋር ስላጣችኋት ለምን ትገረማላችሁ? ራሳቸውን ጽድቅ እየሰሩ ኃጢአተኛ ነን በሚሉ እንዲህ ባሉ ትሑታን መካከል ኢየሱስ ክርስቶስ እናቱን የሚገልጠው። ይኸውላችሁ ቅዱስ ኤፍሬም ሰው ሲያመሰግነው ሰውነቱ በፍርሃት ይንቀጠቀጥ፣ ፊቱን በላብ ይጠመቅ ነበር ይላል። ውዳሴን የማይፈልጉ፣ ሙገሳን የማይሹ፣ ምስጋና ሲሰሙ የሚንቀጠቀጡ እንደነዚህ አይነት ክርስቲያኖች ጋር ነው እመቤታችን ቅድስት ድንግል ማርያም በረከት የምትሆነው። እንዴት ይደንቃል!
በእንባ እየታጠበ ቅዱስ ኤፍሬም ምን እንደሚል ታውቃላችሁ?
አባቴ ሆይ ለኃጢአተኛው ክፉ ሰው ራርተህ ከጠባቡ መንገድ ምራኝ ይለው ነበር ቅዱስ ባስልዮስን። እንዲህ ለሚታጠቡና ለሚያለቅሱ ናቸው ማርያም በረከት የምትሆነው። ትዕቢተኞች ጋር፣ እኛ እንበልጣለን ባዮች ጋር፣ እኔ በዘመኑ ብኖር ኖሮ ኢየሱስን ወስደው ወልደው ነበር ከሚሉ ጋር ማርያምን አታገኟት። ማርያምን አታገኟት።
ከሚጋደሉ ጋር ነው እመቤታችንን የምታገኟት።
እንዴ ቅዱስ ኤፍሬም እንደ መጥምቀ መለኮት ቅዱስ ዮሐንስ ጎርጎርዮስ ዘእንዚናዙ እንደተናገረው
ወደ በረሃ እየወረደ የመጥምቀ መለኮትን የቅዱስ ዮሐንስን ኃይል ተሞልቶ ይመጣ ነበር ይላል።
አያችሁ፣
ያኛው ስለለመደ ይሄን በተጋድሎ ውስጥ ያገኘው አንድ በረከት ማርያምን ነበር። ያኛው በጽንስ እያለ ከዚያ በኋላ እኮ መነነ።
እመቤታችን የሚያውቁ ጭምቶች፣ ጨዋዎች
እነሷ ነው የሚኖሩት። በጣም ትሑታን ነው የሚሆኑት። ችኩሎች አይሆኑም፣ ይረጋጋሉ።
ምን አይነት አስደናቂ እናት ነች!
በበረሃ ብዙ ጊዜ አሳልፍ የነበረ ቅዱስ ኤፍሬም አኗኗሩ ነፍሱ ከሥጋ የተለየች ያህል ከዓለም የተለየ የነበረ
ኢየሱስ ክርስቶስ ይገለጥለት የነበረ ሰው እኮ ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም ያን ሁሉ ድርሰት የደረሰው
ወገኖቼ ሰዎችን ሁሉ ባገኘ ጊዜ የትንሣኤ ዘመን ባይሆን እንኳን ምን እንደሚል ታውቃላችሁ? ክርስቶስ ከሙታን ተለይቶ ተነስቷል ይላል። ክርስቶስ።